ሰላም ሰላም የዚህ ቻናል ተከታታዮች፣ እንዴት ቆያችሁኝ? ዛሬ በአዲስ ሀሳብ ተገናኝተናል። ይህ ቪዲዮ ላለፉት ሁለት ምዕራፎች ተከታይ ቪዲዮ ነው። ይሄ ምዕራፍ 3 ቪዲዮ ነው። Paradigm shift ቪዲዮዎችን በተከታታይ እየሰራሁ ነው። እነሱም ቪዲዮዎች ደግሞ ተከታትላችሁ እያያችሁ ራሳችሁ ላይ እንድትሰሩ አበረታታችኋለሁ። ራሳችሁ ላይ እነዚህን ፕሮግራሞች download እንድታደርጉ፣ ያረጀውን ማንነት ለመተው የሚያግዙ mechanism ኦችን ውስጣችሁ እንድትፈጥሩ እፈልጋለሁ። ስለዚህ ይህንን ቪዲዮ በጥንቃቄ እዩና የምገልጻቸው ሀሳቦች አሉ፣ የሚጠቅሟችሁን በማስታወሻ ወስዳችሁ ህይወታችሁ ላይ day to day implement ማድረግ ጀምሩ። ወደ ሀሳቦቹ ስንሄድ የመጀመሪያው ሀሳብ ዛሬ ላወራችሁ የምፈልገው ወደ የት መሄድ ትፈልጋላችሁ? ልጠይቃችሁ ነው የምፈልገው። ወዴት መሄድ ትፈልጋላችሁ? የት መሄድ ትፈልጋላችሁ? ወዴት መሄድ ትፈልጋላችሁ? In a sense አሁን ያላችሁበት ቦታ አለ። አሁን እየኖራችሁት ያለ ኑረት አለ። አሁን እያሳለፋችሁት ያለ ማንነት አለ። አሁን ያላችሁበት የስራ አይነት አለ፣ የግንኙነት አይነት፣ አሁን እያሳለፋችሁት ያለ ትዳር፣ አሁን እያሳለፋችሁት ያለ ለእናንተ የማይጣፍጥ ደስ ያላሰኛችሁ ግንኙነት አለ። ያንን ግንኙነት እንዴት ነው ልትቀይሩ የምትችሉት? ያ download የሆነበት mechanism አለ። አእምሯችሁ ውስጥ የተጫነ data አለ። ያ ያላችሁበት ማንነት ነው፣ ያላችሁበት personality ነው። እየኖራችሁበት ያለ እስካሁን ድረስ ከእናንተ ጋር ተጣብቆ ያለ ማንነታችሁ ነው። ያ ማንነት ደግሞ እንዴት ነው የተገነባው? ያንን አብዛኞቻችሁ አታውቁትም። አብዛኞቻችሁ አትረዱትም። ያንን አለመረዳታችሁ ደግሞ ያንን እንዳታፈርሱትና ከዛ በላይ ማሰብ እንዳትችሉ፣ ከዛ በላይ እንዳትሄዱ፣ ያ የተሻለውን አንቺን ደስ የምትለውን ማንነትሽን እንዳታገኚ ሁልጊዜም ይጎትትሻል። ያ old paradigm ወይም ደግሞ obsolete የሆነው paradigm ነው። ይህ ያረጀው ማንነት። ለምሳሌ እዚህ ስዕሉ ላይ የምትመለከችው አሁን ያለሽበት ቦታ ወይም ደግሞ አሮጌው ማንነትሽ ነው። አሮጌው ማንነትሽ የተገነባው ባለፈው personality ነው። ያለፈው personality የመጣው ከየት ነው ብለሽ ምንጩን ስትጠይቂ የሚያሳየው ልጅነትሽ እንደሆነ ነው። ልጅነትሽ እንደሆነ የሚያሳየው ደግሞ ምንድን ነው? ያ ድብቁ ህሊናሽ ወይም ደግሞ ድብቁ የአእምሮሽ ክፍል ነው። በልጅነትሽ እዚህ ስዕሉ ላይ የምትመለከችው በልጅነትሽ ድብቁ አእምሮሽ ከ90% በላይ የሚሆነውን ማንነትሽን control የሚያደርገው ነው። 5ቱ% ደግሞ የአእምሮ ክፍል ንቁ አእምሮ ነው። ያንን neuroscience the seat of consciousness ወይም ደግሞ የንቃተ ህሊና፣ ንቁ የመሆን፣ የማሰብ፣ የመረዳት፣ የማገናዘብ፣ መጥፎንና ጥሩን የመለየት sense የሚመጣበት period ነው። ያ 5% ህይወትሽን control የሚያደርገው ነው። ስዕሉ ላይ የምትመለከችው ንቁ አእምሮ ማለት ነው። ስዕሉ ላይ የምትመለከተው ንቁ የአእምሮ ክፍል በትንሹ ወደ ላይ ያለው ማለት ነው። ያ 5ቱን% የህይወትን ክፍል የሚቆጣጠር ነው። ያ ደግሞ የሚመጣው ካደግክ በኋላ ነው እንጂ፣ ትልቅ ከሆንክ በኋላ ነው እንጂ የሚመጣው በህፃንነት ያ አልነበረም። Perception፣ አመለካከት፣ ልምዶች፣ እምነቶች፣ ውስጥ የተጫኑ ስሜቶች እና አሁን ነገራቶችን የምትቀበልበት፣ environment ኡን የምትቃኝበት፣ ሁኔታዎችን ሁሉ የምታይበት sense፣ feeling፣ attitude፣ emotion እንዳለ ተመዝግቦ ያለው ድብቁ ህሊና ውስጥ ነው። ድብቁ ህሊና በልጅነት ከ0 ዓመት ጀምሮ እስከ 7 ዓመት እንደሚሰራ neuroscience ኡ ያሳያል። ስለዚህ አሁን ያለህበትን ቦታ የፈጠርከው በልጅነት ክፍት በሆኖ በነበረው ንቃተ ህሊና ሳይሆን ድብቁ ህሊና ነው። ንቃተ ህሊና ያኔ አልነበረም። ምክንያቱ ለምንድን ነው? Neocortex የሚባለው የአእምሮ ክፍል ስላላደገ ነው። Neocortex የሚባለው ይሄ conscious የሆነው ንቁ ሆነ ሁኔታዎችን የምትለይበት አእምሮ ስለሌለ ነው፣ ስላላደገ ነው በልጅነት። ስለዚህ እያደግክ ስትመጣ ይህ ልጅ ጨውና በርበሬ መለየት ጀምሯል፣ ይህ ልጅ እየጎረመሰ ነው፣ ይህ ልጅ ትልቅ ሰው ሆኗል እየተባልክ ትመጣለህ። አንዳንድ ሰዎች ደግሞ ህፃናት ሆነው እንደ ትልቅ ሰው የሚያስቡ ሰዎች አሉ። ህፃናት አሉ። ትልልቅ ሰዎች ሆነው ደግሞ የህፃናትን ኑሮ የሚኖሩ አሉ። አብዛኛው የምታየው ማህበረሰብ ደግሞ የሚያሳልፈው ያንን ህይወት ነው፣ ያንን ነገር ነው። በዛ መንገድ ነው አብዛኛው ሰው የሚሄደው። ይሄ የምታየው 90%ቱ፣ 95%ቱ life ን control የሚያደርገው ድብቁ ህሊና የአብዛኛውን ሰው ህይወት deplete እያደረገ ወደ ታች እየጎተተ የሚይዝ ምን አለ ውስጡ? Paradigm የሚባል አንድ የ habit ኦች ክምችት አለ። የልምዶች ክምችት፣ የአመለካከት ክምችት፣ የስሜት ክምችት፣ የአረዳድ ክምችት፣ ይህን ዓለም የተቀበልክበት አረዳድ ክምችት ውስጡ አለ። ልምዶችን አሁን ከየት ነው ያመጣሃቸው? በልጅነት ያነጽከው ልምድ አለ። በልጅነት ውስጥ download ያደረግከው data አለ። ቤተሰቦች አንተ ላይ download ያደረጉት፣ ማህበረሰቡ አንተ ላይ download ያደረገው data አለ። እምነቶች አሉ።
ስለ ራስህ ሊሆን ይችላል፣ ስለ ትዳር ሊሆን ይችላል፣ ስለ ሰዎች ሊሆን ይችላል፣ ስለ ተፈጥሮ ሊሆን ይችላል፣ ስለ ፈጣሪ ሊሆን ይችላል፣ አሁን እየኖርክ ስላለኸው ኑሮ ሊሆን ይችላል፣ ስለ ገንዘብ ሊሆን ይችላል። ቤተሰቦች download ያደረጉብህ data አለ። ያንን data ታዲያ እንዴት ነው የምታፈርሰው? ያንን data እንዴት ነው ከዛ በላይ ልትሆን የምትችለው? ከዛ በላይ መጥተህ አሁን ይሄ ውስጥ የተከማቸውን የስሜት ማዕበል፣ የልምዶች ማዕበል፣ የእምነቶች ማዕበል እንዴት ነው ልታፈርሰው የምትችለው? ያንን ማድረግ የምትችለው የልጅነት አእምሮን ማሰልጠን ስትጀምር ነው። የልጅነት አእምሮን ማሰልጠን የምትችለው አሁን እዚህ ጋር የምታየው፣ ስዕሉ ላይ የምታየው እነዚህ ከላይ የሚመጡ አምስቱ የስሜት ህዋሶች አሉ። እነዚህ አምስቱ የስሜት ህዋሶች ሁሉም ከላይ በምታየው ነገር ወደ ውስጥ information እንዲገባ መንገድ የሚሆኑ ናቸው። አብዛኛው ሰው ህይወቱ ምን እንደሆነ፣ አእምሮ እንዴት እንደሚሰራ ስለማይረዳ የሚያየው ነገር ሁሉ negative ይሆናል ማለት ነው። ከልጅነት ጀምሮ negative ን ለማየት፣ negative ላይ involve ለማድረግ፣ negative ን ህይወት ላይ ለመፍጠር ነው እንጂ thrive የሚያደርገው positive ን ውስጡ ለማስገባት፣ ቀና ቀናውን ውስጡ ለመፍጠር thrive የሚያደርግ ሰው አብዛኛው ጥቂት ነው። ያንን የሚገነዘበው ማህበረሰብ አብዛኛው ጥቂት ነው። ያንን ስለማይረዳ አንተ ላይ download የሚያደርገውን ነገር care አያደርግም፣ አይጠነቀቅም። አንተም ወደ ውስጥ የምታስገባቸውን ልምዶች አትመርጣቸውም። ምክንያቱም ዙሪያ ባሉ ሰዎች subconsciously ባልነቃው ህሊና ወይም ደግሞ በድብቁ ህሊና ያንን perceive እያደረግክ ትሄዳለህ። ለምን? ያን ጊዜ subconscious mind ስለሌለ፣ አእምሮ ክፍት ስለሆነ every bank of data ጥሩም ሊሆን ይችላል፣ መጥፎም ሊሆን ይችላል፣ ይገባል፣ ውስጥ ይገባና ይከማቻል ማለት ነው። ስለዚህ ያ ከተከማቸ በኋላ ያ የተከማቸው data ምን ማድረግ ይጀምራል? Programmed ይሆናል ማለት ነው። ያ ነው paradigm ማለት። Paradigm ማለት ሌላ ተአምር አይደለም። አንተ ፈቅደህም ወይም ደግሞ ሳትፈቅድ ውስጥ እንዲከማች ያደረግከው የልምዶች ጥምረት፣ የእምነቶች ጥምረት፣ የባህሪዎች ጥምረትና የአመለካከታችሁ ጥምረት ውጤት ነው paradigm። ያ paradigm ደግሞ ምን ሆኗል? Synchronicity of cells ሆኗል ማለት ነው። አእምሯችሁ ውስጥ መንገድ ሰርቷል፣ እግረ መንገድ ሰርቷል። Everything እንዲቀላችሁ፣ everything ደስ በሚላችሁ መልኩ ሆኖ ግን ደግሞ ህይወታችሁን የሚደብር በሚያደርግ መልኩ ገንብታችኋል። ለምሳሌ ልምዶቻችሁን ስታዩቸው፣ ልምዶቻችሁን ስትቃኟቸው ወደ ድብቁ ህሊናችሁ download የሆኑት ወደኋላ ተመልሳችሁ ስታዩ፣ ልጅነታችሁ ስትፈትሹት ምን አይነት ልምድ ነው የነበራችሁ? ቤተሰቦቻችሁን ስትጠይቁ፣ ራሳችሁ ልጆች ሆናችሁ ያሳለፋችሁበት ቦታ፣ ያደጋችሁበት environment፣ ያሳለፋችሁት የትምህርት ቤት ህይወት፣ ያስተማሯችሁ አስተማሪዎቻችሁ፣ ከእናንተ ጋር አብረው የተማሩ ጓደኞች ያንን ህይወት ልምዳችሁ፣ የህይወታዊ ልምዳችሁ ድብን አድርገው ይሰሩታል ማለት ነው። ስለዚህ ልምዶቻችሁ ምን እንደሆኑ መፈተሽ ጀምሩ። ልምዶቻችሁ ምንድን ናቸው? ያ subconscious ህሊናችሁ ውስጥ ፕሮግራም የሆነው ልምድ ምንድን ነው? ከህይወታችሁ ጋር የተገናኘው ስሩን መሰረቱን ለማግኘት ወደኋላ ተመለሱና መፈተሽ ጀምሩ። የተማራችሁት የት ነው? ያደጋችሁት የት ነው? ያሳደጋችሁ ማን ነው? ያሳደጋችሁ ሰው ምን አይነት personality ነበረው? ምን አይነት personality ነበረው? በምን አይነት መልኩ ነው ህይወቱን ይመራ የነበረው? የዛንም ሰው ልምድ 100% ትዋሃዱታላችሁ። እኔ ማንነቴ የተሰራው አባቴ ሌሊት እየቀሰቀሰ እንዳነብ ይገፋኝ ስለነበር፣ መጽሐፎች እያመጣ ይሰጠኝ ስለነበር፣ ሌሊት እየተነሳ ያነብ ስለነበር፣ አባቴን እያየው የተገፋፋሁት የአእምሮ ፕሮግራም ነው። አሁንም ድረስ እንዳነብ፣ ሌሊት እየተነሳው ራሴ ላይ እንድሰራ ያደረገኝ ያ ነው። ስፖርት እንድሰራ ፕሮግራም ያደረጉኝ ጓደኞቼ ናቸው። አንድ ጊዜ ጓደኞቼ ተሰብስበው ሳለ ሄድኩኝ። የሆነ ስፖርት ይሰራሉ፣ push up ይሰራሉ ምናምን። ከዛ በኋላ አንተ ድንጋይ ራስህን ድንጋይ እየገፋ ምናምን ብዬ ተሳደብኩኝ ማለት ነው። ከዛ በኋላ እስኪ ትንሽ ሞክርና ሱስ እንደሚሆንብህ እናያለን አለ። ከዛ በፊት አንዳንድ push up ምናምን የሆነ የመሞከር አይነት ነገር አለ አይደል? ዝም ብሎ ሰፈር ላይ ይሰራል እንደሚባል እንደዛ አይነት የልጅነት አይነት ወሬ ከዛ ጋር ተያይዞ የነበረ እይታ ነበር። ግን ደግሞ እነዚህን ጓደኞቼ ሳገኛቸው completely በቃ ስፖርትን routine ያደረጉ ጓደኞቼ ናቸው። ስለዚህ ከእነሱ ጋር ሲሆን በቃ የስፖርተኛ personality ተዋሃድኩኝ ማለት ነው። ከመጥፎ ልጆች ጋር አልዋልኩም። መጥፎ ዞን ውስጥ ላይ አልፈጠርኩም። ብዙ ልጆች እኔ ማቃቸው የቅርቤ የነበሩ ሰዎች፣ የቅርቤ የነበሩ ጓደኞቼ በመጥፎ መንገድ ሄደው still now መጥፎ ህይወት፣ መጥፎ ፕሮግራም ይዘው በዛ እየሄዱ ያሉ አሉ። ለመቀየር እንኳን ፍላጎት የሌላቸው ማለት ነው። ስለዚህ ዞኖቻችሁ በደንብ አድርገው ይሰሯችኋል፣ ያፈርሷችኋል። ያንን ደግሞ ሰው አይረዳም፣ አይገነዘብም። ጓደኛህን ምረጥ የምትባለው በምክንያት ነው። ከማን ጋር እየዋልክ ነው የምትባለው በምክንያት ነው። የት ነው እያሳለፍክ ያለው የምትባለው በምክንያት ነው። ትምህርት ቤት የሚያስተምሩ አስተማሪዎች ትምህርት ቤት ውስጥ የሚያሳዩት ባህሪ ያንተን ልማድ ይሰራዋል። አስተማሪው ለአንተ ያለው እይታ፣ አንተ ለአስተማሪው ያለ perception ያንተን personality ይቀርጸዋል። ያንን ደግሞ አትገነዘብም፣ አታውቀውም። አላስተማሩማ። ትምህርት ቤት እንደዚህ አይነት ትምህርት የለም። ማንም አይረዳውም ይሄንን። ትምህርት ቤት እንደዚህ አይነት ትምህርት የለም። ይህንን የሚነግር የለም። ልምድ በዚህ መልኩ ሊጎዳ ይችላል። ልምድ በዚህ በኩል አንተን paradigm ሆኖ የ subconscious ህሊና ፕሮግራም ሆኖ ወደኋላ ሊጎትት ይችላል ብሎ የሚያስተምር የለም። ስለዚህ ልምዶችህን መመርመር ጀምር። ወደ ታች ተመልሰህ ምን አይነት ልምዶች ነው ውስጤ ያሰረጽኩት? ምን አይነት ልምዶች ናቸው? እነዛ ልምዶችስ በምን መልኩ አሁን ያለሁበትን አሮጌውን ማንነቴን እንድፈጥረው አስተዋጽኦ አድርገዋል? ለምሳሌ ልምዶችን እንቃኛቸው። አታነብም፣ ስፖርት አትሰራም፣ ዝም ብለህ ትተኛለህ። ዝም ብለህ መተኛት ነው የሚመችህ። አእምሮ የሚፈልገው ያንን ስለሆነ ማለት ነው። ደስ የሚል ነገር ነው አእምሮ የሚፈልገው። ምክንያቱም homeostasis የሚባል principle አለ። ሰውነትና አእምሮ ተቀናብሮ የሚሰራበት መንገድ። አእምሮ ሁልጊዜ ምቾትን ነው የሚናፍቀው። ሁልጊዜ ምቾትን ነው፣ ድሎትን ነው የሚፈልገው። ያንን ደግሞ ሰው አይገነዘብም። አንተ ግን ከዛ መንጋ ውጣ፣ ከዛ አይነት አስተሳሰብ ውጣ። ምቾት ሰውን ይገለዋል፣ ይገልሃል። ምቾት ይገልሃል። ህመም ውስጥ ነው መለወጥ ያለው። ይህን ዓለም ስታየው everything በህመም ውስጥ ነው የመጣው። ድህነት የመጣው ኢየሱስ ክርስቶስን ብታየው በዛ መልኩ ነው። በእስልምናው እምነት ብትሄድ ነቢዩ መሐመድ በቁረይሾች በጣም ተደርገው ከተጠሉ በኋላ እስልምና እንዲያድግ የራሳቸውን ጥረት የፈጠሩትና ያመጡት በስንት ህመም አልፈው ነው። ስንት ህመም ስንት ዋጋ ከፍለው ነው። ያንን ለምንድን ነው ማትረዱት? ለምንድን ነው ማትገነዘቡት? ያንን አለመረዳታችሁ ነው ህይወታችሁን እየጎተተው ያለው። ከእምነታችሁ መራቃችሁ ነው። ልምዳችሁ ከእምነት መራቁ ነው። ከመንፈሳዊ ማንነታችሁ መራቃችሁ ነው እየጎዳችሁ ያለው። ከፈጣሪ ጋር የምትገናኙበት መንገድ የታጠረ ስለሆነ ነው። የፈጣሪያዊ መንፈሳችሁን ስላጠበባችሁት ነው። ስጋዊ ማንነታችሁ ስለሰፋ ነው። ቁሳዊ እይታችሁ ውስጣችሁ ስለበዛ ነው። ያንን ደግሞ ካልተረዳችሁት መቼም ቢሆን አሮጌው ማንነታችሁ ውስጥ ነው እንጂ የምትቀሩት አዲሱን personality ልትፈጥሩት አትችሉም። ለምን? እዛ አሮጌ ውስጥ ነዋ ምቾታችሁ ያለው፣ አሮጌ ውስጥ ነዋ ደስታችሁ ያለው። ህመሙን መቀበል አትፈልጉማ። ዋጋ ለመክፈል ዝግጁ አይደላችሁማ። ታዲያ ዝግጁ ካልሆናችሁ አዲሱ ነገር፣ አዲሱ ማንነት፣ አዲሱ personality እንዴት ወደ እናንተ ይመጣል? ሁልጊዜ የሚጎትት አመለካከት ይኖራል አእምሮ ስር፣ አእምሮ ውስጥ ይኖራል። ያ ፕሮግራም ይይዝሃል፣ ይጎትትሃል፣ ማንነትህን ወደኋላ ያስቀረዋል። አንተ ግን ከዛ beyond ለመሄድ፣ ከዛ በላይ ለማሰብ ራስን ካላዘጋጀ፣ ከስሜት በላይ ለመሆን ራስን ካላዘጋጀ፣ ጥሩ ጥሩ ልምዶችን ካልገነባ፣ ማታነብ ከሆነ፣ ስፖርት ማትሰራ ከሆነ፣ በሱስ ስር መዘፈቅ ምን ያህል ጤናህን እንደሚጎዳው ካልተረዳ፣ ምን ያህል አእምሮን የዳሸቀ እንደሚያደርገው ካልተረዳ፣ ሱስ ሲባል ሁሉም ሱስ አንድ ላይ የተቀናጁ ናቸው። ሱስ ሲባል የ social media ሱስ አለብህ። Social media ላይ scroll እያደረግክ ዘመንህን ትጨርሰዋለህ። ሌሎች ሰዎች ስንት ዋጋ ከፍለው በ social media ሳንቲም ያገኛሉ። በ social media ሌሎችን ህይወት ይቀይራሉ። ሌሎችን life transform ያደርጋሉ፣ ትምህርት ይሰጣሉ። አንተ ግን ስትወዛወዝ የነበረችውን ሴት ነው ስታይ የምትውለው። ሲወዛወዝ የነበረውን ሰበር ዜና ነው እያየህ የምትውለው። ታዲያ አእምሮ ስር ሰበር ዜና ባይፈጠር፣ ህይወት ላይ ሰበር ዜና ባይመጣ ምን ትጠብቃለህ? ሌላ ተአምር የለማ። ሁልጊዜም አሮጌውን ነገር እያደረግክ እንዴት ነው አዲስ ነገር የምትጠብቀው? አዲስ ነገር፣ አዲስ ልምድ ሳትፈጥር እንዴት አዲስ ነገር ይመጣል? አልበርት አንስታይን ሲናገር ምን ይላል? አልበርት አንስታይን የፊዚክስ ሊቅ ነው። አስበው በምን ያህል power ይህንን ዓለም ዲዛይን እንዳደረገ የሚወሳለት ሳይንቲስት ነው። Energy is equals to mass times velocity square የሚለውን የ relativity formula እስካሁን ድረስ ብዙ ሳይንቲስቶች ያንን prove ያላደረጉት ፎርሙላ ነው። Performing one action repeatedly and expecting another result is insanity ይላል። ተመሳሳይ ነገሮችን ደጋግሞ እያደረጉ ሌላ ውጤት መጠበቅ እብደት ነው። በእርግጥ ሁሉም ሰው አብዷል ማለት ይቻላል። ህይወት እየኖሩ ያሉት በአሮጌው ማንነት፣ በአሮጌው እይታ፣ የማይጠቅመውን ይቅርታ ሳይሉ የተሸከሙት ጸጸት፣ የተሸከሙት ውድቀት፣ የተሸከሙት አሮጌ ልምድ፣ የተሸከሙት የማይጠቅም 100 ኩንታል ሙሉ ጭንቀትና ንዴት ሰውነታቸውን ተጭኖት፣ አእምሯቸውን ተጭኖት፣ መንፈሳቸውን ተጭኖት፣ እነሱ ግን አዲስ personality ለመዋሃድ ሁልጊዜም ይጥራሉ። በዛ ምክንያት ሁልጊዜም እንደ pendulum ወደዚህ ወደዛ ይወዛወዛሉ። ወይም ደግሞ እዛው ባለበት rat race የሚባል አለ። ሁልጊዜም እንደዚህ circulate የሚያደርግ ህይወት ማለት ነው። እዛ ውስጥ እንዳሳለፉ፣ የማይጠቅመውን ነገር እንደፈጠሩ፣ የማይጠቅመው ህይወት ውስጣቸው እንደተፈጠረ፣ የማይጠቅመው ራስን ማነጻጸር፣ ከሌሎች ጋር መወዳደር፣ የጥላቻ ስሜት፣ ለተፈጥሮ ያላቸው እይታ negative መሆን፣ ይህ ሁሉ እንዳለ ያረጁበት ማንነት ላይ ሁልጊዜም ያ እየተፈጠረ የሆነ ጊዜ ደስ እያላቸው fluctuate እያደረጉ የማይሆን ህይወት እንደፈጠሩ ይኖራሉ ማለት ነው።
ታዲያ ከዛ ህይወት መውጣት የምትፈልግ ከሆነ አዲስ መንገድ ሞልቷል። Brother፣ አዲስ መንገድ ሞልቷል። ወንድም፣ አዲስ መንገድ አለ፣ አዲስ እይታ አለ፣ አዲስ future አለ፣ አዲስ ተስፋ አለ፣ አዲስ ማንነት አለ። ሁል ጊዜ የሰው ልጅ ሴሎች በየዓመቱ ይታደሳሉ። በየቀኑ ተኝተህ ስትነሳ እያንዳንዱ የማይጠቅም ሴል ይታደሳል። ግን ደግሞ አንተ ሀሳብህን አታድሰውም። ሀሳብህን ካላደስከው የድሮ ሴሎች ተመልሰው በዛው የታደሱትን መልሰህ ፕሮግራም ታደርጋቸዋለህ ማለት ነው። መልሰህ ፕሮግራም ስታደርጋቸው የድሮውን ማንነት ትፈጥረዋለህ። ሳይንሱ የሚያሳየው ያንን ነው። ገና ከእንቅልፍ ስትነሳ አእምሮ ስር የሚሮጠው ስታስብ የነበረው የትናንትናው ህይወት ነው። 95% life ን control የሚያደርገው አእምሮ ያ አእምሮ ነው። ንቁ ህሊና ሳይሆን ድብቁ ህሊና ነው ማንነትን control የሚያደርገው። ያንን ደግሞ አልተረዳም፣ አልተገነዘብክም። ስለዚህ ከዛሬ ጀምሮ be conscious፣ ንቁ ሁን። ህይወትህን እንዴት እየመራኸው እንደሆነ፣ የፈጠርካቸው ልምዶች ለአንተ እያገለገሉ ነው ወይስ አንተን ወደ ታች እየጎተቱ ነው? ወደ ታች እያስቀሩ ነው? ምን አይነት ልምዶች ነው የገነባኸው? ምን አይነት እምነቶች ናቸው ውስጥ ያሉት? ውስጥ እየተመላለሰ ያለው እምነት ምንድን ነው? ስለ ራሴ ያለ እምነት፣ ስለ ሰዎች ያለ እምነት፣ ስለ ተፈጥሮ ያለ እምነት፣ ስለ ገንዘብ ያለ እምነት፣ ሰዎች ምን አይነት ግንኙነት እንዳለ ከአንተ ጋር፣ አንተ ምን አይነት relation ነው ያለ ከሰዎች ጋር፣ ያንን you have to check it, you have to test it። ያንን test ካላደረግከው፣ ከሰዎች ጋር ያለ relation ካልቃኘ፣ የሚጠቅሙ ሰዎች ዙሪያ ራስን ካልከበብክ፣ environment ኡ ይሰራሃልም ያፈርሰሃልም። ልምዶች ይሰሩሃልም ያፈርሱሃልም። ለምን? ከልምዶች በላይ ሰይጣንን ፍራ ይላል ኢትዮጵያዊው ቅዱስ ማር ይስሐቅ የተባለ በጣም ትልቅ አባት ሲናገር "Fear your habits beyond demons" ይላል። ከ demons በላይ፣ ከሰይጣን በላይ ልምዶችን ፍራ። ምክንያቱም ህይወትን የሚመሩ ያ ጠባይ ነው። ህይወትን እስኪ ዝም ብለህ ቃኘው። ህይወትን ዝም ብለህ check አድርገው። Everything የምታደርገው ነገር እኔ አሁን የማወራበትን መንገድ ደግሜ ደጋግሜ ተለማምጄው በቃ የሆነ ተዋህዶኛል። ስለ ተዋህደኝ ነው እዚህ ጋር እያወራሁት ያለሁት፣ እንደዚህ እየተወራጨው ያለሁት ማለት ነው። ስሜት እየገፋኝ ያለው በዛ ምክንያት ነው። አንተ ደግሞ እየሆንክ ያለው፣ እየኖርክ ያለው ኑሮ፣ እየሰራ ያለው ደጋግመህ ያደረግከው ነገር ነው። ለምን? Subconscious mind ውስጥ ገብቷላ። Subconscious habit ሆኗል። የሆነ describe non declarative memory ነው ይለዋል ይህንን neuroscience። Non declarative memory because of repetitive patterns ማለት ነው። ደጋግመህ ስላደረግከው፣ ደጋግመህ ስለሄድክበት፣ ደጋግመህ ስላሰብከው ውስጥ ላይ non declarative memory ሆኗል። Declare የማታደርገው፣ decide የማታደርገው፣ የሆነ ሳላስበው እኮ ነው ይህ የሆነው፣ ሳላስበው እኮ ነው ይህን ያደረግኩት፣ ምን ሆኜ ነው ትላለህ። ያ ነገር ካለፈ በኋላ፣ ያ ነገር ከሆነ በኋላ፣ ተናደህ ያንን ሰው ከመታኸው በኋላ፣ ተናደህ 2 2 ደቂቃ መታገስ አቅቶ የ20 ዓመት force ህን እንኳን የ20 ዓመት የምታባክነውን ጊዜ እንድታባክን ከተገፋፋ በኋላ ተመልሰህ እንዴት ያችን ጊዜ መታገስ ያቅተኛል፣ እንዴት ያችን period የሆነ ራሴን control ማድረግ ያቅተኛል የሚል feeling ውስጥ ትፈጥራለህ ማለት ነው። ውስጥ ትፈጥራለህ። ያ feeling ደግሞ ህይወትን ይይዘዋል ማለት ነው። ያንን control ማድረግ አለመቻልን subconscious driven ስለሆንክ ማለት ነው። Non declarative memory ላይ ስለሆንክ፣ ያንን ሰውነትህና አእምሮ ጠባይ ስላደረገው፣ neurochemistry፣ ይሄ physiological chemistry ወደዛ ስለተገፋፋ ያ ነው። ሌላ አዲስ ነገር የለውም። Paradigm ማለት ባህሪዎች የመጡት ከየት ነው? ከልምዶች ነው። ባህሪዎች የመጡት ከልምዶች ስር ነው። ከልምዶች ስር ነው የፈለቁት። ልምዶችን ደግሞ የፈጠራቸው ማን ነው? ደጋግመህ ያደረግከው የተገበርከው ተግባር ነው። ተግባርን የፈጠረው ማን ነው? ደጋግመህ ያሰብከው ሀሳብህ ነው። የድግግሞሻዊ ሀሳብ ውጤት ነው ወደ ተግባር የመራ። በተግባር ምክንያት ምን ይፈጠራል? Belief system ትፈጥራለህ፣ እምነቶችን ትፈጥራለህ። Belief system፣ ይህ ነገር ጥሩ ነው፣ ይህ ነገር ደስ ይላል፣ ይህ ነገር ያስደስታል የሚል እምነት በልምዶች ስር ማለት ነው። እምነቶችን ትፈጥራለህ። እምነቶችን ከፈጠርክ በኋላ እነዛ እምነቶች ሴል እየሆኑ ይሄዳሉ። Cellular connection እየሆኑ ይሄዳሉ። Neuroscience ኡ እንደሚያሳየው ከሆነ አንድ cell፣ subconscious mind ውስጥ ያለው ሴል ከ200,000 በላይ ኒውሮኖች ላይ፣ ከ200,000 በላይ subconscious mind ውስጥ ወይም ደግሞ cerebellum ላይ ያለ subconscious mind ውስጥ ላይ ፕሮግራም የተደረገ cellular connection ከ200,000 በላይ የሰውነት ሴሎች ጋር connect ያደርጋል ማለት ነው። አብዛኛውን emotional feeling ን፣ አብዛኛውን ይሄ የሰውነት ቋንቋህንና ተግባራዊ ክንዋኔን control የሚያደርገው subconscious mind ነው ማለት ነው። አስበው፣ በዛ ልክ ነው control የሚያደርገው። አእምሮ ስር ያሉትን አብዛኞቹን ሴሎች connect ያደርገው ንቁ ህሊና ሳይሆን ድብቁ ህሊና ነው። ድብቁ ህሊና ነው ህይወትን driven የሚያደርገው። ድብቁ ህሊና ደግሞ ነግሬሃለሁ፣ የልጅነት አእምሮ ነው። በልጅነት አእምሮ ነው ልምዶች፣ እምነቶች፣ ባህሪዎች አመለካከትህ ሁሉ build የተደረገው በዛ way ነው። ያንን ደግሞ አልተገነዘብክም። ያረጀበት ማንነት፣ ያረጀው ደስ የማይለው የማይጣፍጠው፣ አንተ ግን ደግሞ ደስ ይላል። እንቅልፍ መተኛቱ ደስ ይላል፣ መጠጣቱ ደስ ይላል፣ መኦቨሩ ደስ ይላል። ደስ የማይለውን የሚደብረውን ለአንተ ጊዜያዊ ደስታ የሚሰጠውን ማድረጉ ማለት ነው። አእምሮ ያንን ይናፍቀዋል። ለምን? አእምሮ ስር ኬሚካሎች አሉ፣ የሚመነጩ ኬሚካሎች አሉ። ዶፓሚን የሚባል የደስታ ሆርሞን ነው። ያ ደስ እንዲል ጊዜያዊ ደስታ እንዲሰማ ማለት ነው። ያንን detox ማድረግ ካልቻልክ፣ ጊዜያዊ ደስታህን ማዘግየት ካልቻልክ ህይወትህን ይዘዋል ማለት ነው። በዚህ አጋጣሚ ጊዜያዊ ደስታን ማዘግየትና ራስን ለስኬት ማዘጋጀት የሚል አንድ ቪዲዮ ሰርቻለሁ፣ ሳይንሳዊ ጥናት ላይ based የሆነ። ያንን ቪዲዮ ገብተህ እንድታየው አሳስብሃለሁ። አሮጌው ማንነት እንድትተው ያግዛል። ስለዚህ የነበርክበትን አሮጌው ማንነት ጥለህ፣ የነበርክበት አሮጌውን እምነት ጥለህ ወደ አዲሱ ማንነት መሄድ የምትፈልግ ከሆነ አዲስ ልምዶች መፍጠር ጀምር። አዲስ ልምዶች እንዴት ነው የምትፈጥረው? ከጥቃቅን ልምዶች ወደ ትልልቅ ሀሳቦች፣ ወደ ትልልቅ ለውጦች የሚል አንድ ቪዲዮ ሰርቻለሁ። እሱም ቪዲዮ ገብተህ እየው። ልምዶች ምን ያህል እንደሚይዙ፣ በተለይ ደግሞ ከልምድ ጋር የተያዙ ነገሮች ማንበብ ጀምር። አእምሮ እንዴት እንደሚሰራ ማንበብ ጀምር። ራስን ካላወቅከው እንዴት ነው ራስን ልትቆጣጠርና ራስን ልትቀይር የምትችለው? አብዛኞቹ leader ኦች፣ አብዛኞቹ successful የተባሉት legendaries ሁሉም አንባቢዎች ናቸው። አብዛኛው ሰው ማንበብ ሙሉ ሰው ያደርጋል ይላል፣ ግን ደግሞ አያነብም። አባባሉ ብቻ ታዲያ ምን ያደርጋል? ሙሉ ሰው ለመሆን ሙሉ ሰው ያደርጋል አያደርግም የሚለውን ታዲያ ለምን experiment አታደርግም ላይ ይላል። ሙሉ ለመሆን ራስህ ላይ ለምን invest አታደርግም? ራስህ ላይ ለምን መስራት አትጀምርም? ቁጭ ብሎ የሰው ቪዲዮ ከማየት የራስን ቪዲዮ የምትፈጥርበትን አቅም ለምን build አታደርግም? አሁን እያየኸኝ ያለኸው፣ እዚህ ጋር ሳወራ እያየኸኝ ያለኸው ከሆነ ጊዜ በፊት የሆነ ዝም ብሎ አይነት ሰው ነበር፣ ልክ እንዳንተ ነበር። አሁን አንተ የምታሳልፈውን ordinary life ነበር የሚያሳልፈው። ምናልባት አንተ ከኔ የተሻልክ ሰው ልትሆን እኮ የምትችልበት መንገድ አለ። ግን ደግሞ ያልተረዳኸው potential፣ ያልተረዳኸው አቅምህ ስላለ ሁልጊዜም ወደኋላ ትጎተታለህ። በምን? በአሮጌው እይታ፣ በአሮጌው አስተሳሰብ፣ በአሮጌው አመለካከት፣ በአሮጌው ነጽሮት ምክንያት ሁልጊዜም ወደኋላ የተሳብክ ትሆናለህ። ሁልጊዜም ወደታች የተጎተትክ ትሆናለህ። ስለዚህ ያ ደግሞ ህይወት ውስጥ ሁልጊዜ መቀጠል የለበትም። ማንነት ውስጥ ያ ነገር ሁልጊዜ መቀጠል የለበትም። ስለዚህ subconscious mind ን reprogram ማድረግ ትችላለህ። Reprogram ማድረግ ትችላለህ። Subconscious አእምሮን reprogram ማድረግ ትችላለህ። ልምዶችን በመቀየር፣ እምነቶችን በመቀየር፣ ባህሪዎችን በመቀየር፣ አመለካከቶችን በመቀየር subconscious mind ን completely መቀየር ትችላለህ። አዲሱን personality ን መፍጠር ትችላለህ። አዲሱን ማንነትን rehearse ማድረግ ትችላለህ። አዲሱን ማንነትን መላበስ ትችላለህ። እንዴት ነው የምትላበሰው? ልምዶችን ትቀይራቸዋል። ልምዶችን እንዴት ነው የፈጠርካቸው? የፈጠርካቸው ከየት ነው የመጡት? Source ኣቸውን ታውቀዋለህ። እምነቶች ከየት ነው የመጡት ታውቀዋለህ። ባህሪዎች ከየት ነው የመጡት ታውቀዋለህ። ማን ፕሮግራም እንዳደረገ ታውቀዋለህ። ግን እያወቅከው አውቆ የተኛ ሆናል። አውቆ የተኛ ከሆንክ ደግሞ የቀሰቀሱት ቢቀሰቅሱት አይሰማም ነው ማለት ነው። ቢቀሰቅሱም አትሰማም፣ ቢነግሩም አትሰማም። ይህን ቪዲዮ እያየው ዝም ብሎ ነው የሚቀባጥረው ትላለህ። እንደዛ አይነት አመለካከት ከውስጥ አውጣና አዲሱን ማንነትን create ማድረግ ጀምር። አዲሱ personality እንዲመጣ ራስ ላይ መስራት ጀምር። ራስ ላይ invest ማድረግ ጀምር። ለራስ ያለን አመለካከት ማስተካከል ጀምር። ለራስ የፈጠርከው የሆነ ሲኦል አለ። ለራስ የፈጠርከው ደጋግመህ የነገርከው የማይጠቅም ታሪክ አለ። ለራስ የፈጠርከው የማይጠቅም ታሪክ አለ ወንድሜ። ያ የማይጠቅም ታሪክ፣ የማያገለግል እይታ አለ። ያንን ማስወገድ ትችላለህ ነው እኔ እያልኩ ያለሁት። ያንን ማንነትን መቅረፍ ትችላለህ። ከዛ በላይ መሆን ትችላለህ። ምንን ነው የምትጠቀመው? 5% ህይወትን ብቻ ንቁ ሁን። 5% ይኸው የምታየው ይህ ስዕሉ ላይ የምታየው አእምሮ፣ ንቁ ህሊና፣ ድብቁ ህሊና አለ። እነዛ ከላይ የምታያቸው የሚመጡት እነዚህ ሁለቱ አምስቱ information ኖች የምታይበት፣ የምታስገባበት፣ አፍንጫ የምታሸትበት፣ እጆች የሚዳስሱበት በስሜት ማለት ነው። የነካ ሁሉ የምትሰማበት ጆሮ፣ ስሜት የምትፈጥረው ስሜት ከነካ በኋላ እነዚህ ሁሉ information ኖች ወደ ውስጥ ይገባሉ። ወደ ውስጥ ይገባሉ። በምንድን ነው የሚገቡት? አእምሮ ውስጥ ነው የሚገቡት። አእምሮ እኮ ማሳ ነው። አእምሮ ማሳ ነው። ያንን ማስተዋል ይጠበቅብሃል። ሁልጊዜም እየዘራኸው ያለው ዘር ምንድን ነው? ውስጥ እየተዘራ ያለው ዘር ምንድን ነው? ውስጥ እያነስክ ያለኸው ልምድ ምንድን ነው? ያንን መቃኘት አለብህ። Please፣ ያንን መቃኘት አለብህ። ያንን ካልቃኘህ ልታድሰው አትችልም። እመነኝ፣ አሮጌው ማንነትህን ነው ደግመህ ደጋግመህ የምትፈጥረው። አሮጌው አንተነትህ ነው ሁልጊዜም ከአንተ ጋር እንደተጣበቀ የሚኖረው።
ለምን ይመስልሃል የሆነ ጊዜ ሲለምኑ የነበሩ ሰዎች ደጋግመው እየለመኑ የሚቀጥሉት? ለምንድን ነው? ከድሃ ቤተሰብ የተወለዱ ልጆች mindset ኣቸውን ባለመቀየራቸው ምክንያት። Fixed mindset፣ ሁልጊዜ ቤተሰቦቼ ድሃ ስለሆኑ ነው እኔም ድሃ የሆንኩት፣ ቤተሰቦቼ ጀዝባ ስለሆኑ እኔም ጀዝባ የሆንኩት፣ ቤተሰቦቼ በቃ ሁልጊዜም ስለሚጠጡ ነው እኔም እየጠጣሁ ያለሁት የሚለው አመለካከት ሁልጊዜ እያዘ የሚያስቀራቸው ለምን ይመስልሃል? ለምን ይመስልሃል? ያ አሮጌው personality ሁልጊዜም ወደታች የሚጎትታቸው ያ ነው። የሆነ ተቀየርኩ ሲሉ፣ የሆነ ነገር ሲያገኙ፣ ሎተሪ ደርሷቸው ገንዘብ እንደዚህ ከተግበሰበሰ በኋላ ራሱ እነዛ ሰዎች ተመልሰው እዛ ቦታ ናቸው፣ እዛው ቦታ ናቸው። ለምን? ፕሮግራማቸው የተሰራው በዛ way ስለሆነ፣ ፕሮግራማቸውን ስላልቀየሩ፣ የአእምሯቸውን ፕሮግራም ማደስ ስላልቻሉ ነው። የአእምሮህን ፕሮግራም ማደስ ትችላለህ፣ potential ኡ አለ። ይህንን ደግሞ ድብን አድርጌ አስተምርሃለሁ፣ ድብን አድርጌ አሳያለሁ የሄድኩበትን bit by bit step። ምክንያቱም ልምዶችን የወሰድከው አንተ አይደለም፣ አልመረጥክማ። እንዳትመርጥ ለምን? ልጅ ነበርክ። ልጅ በነበረው ማንነት ነው። ይሄ በምታየው ህሊና ሳይሆን ይሄ ውስጥ ሆኖ አንተን control በሚያደርገው በልጅነት አእምሮ ሆኖ ራስህን እስካሁን ድረስ ይዘህ የመጣኸው የፈጠርከው ያንን ነው። እዛ ውስጥ የተፈጠረው ንቁ ህሊና ውስጥ impressed የሆንክበት activity በሙሉ ወደ ታች download የሆነና subconscious mind ላይ ይሄዳል። Subconscious mind ደግሞ የተሰጠውን ነገር ሁሉ ወደ ምን ይቀይረዋል? ወደ reality ይቀይረዋል። ወደ ሰውነት ይመጣል ማለት ነው። ወይም ደግሞ ወደ physical reality ይመጣል። ውጤት ይሆናል። የሚጨበጥ ነገር የሚዳሰስ ይሆናል። ያንን እንድትረዳው ነው የምፈልገው። ይህንን እስከተረዳ completely ህይወትን ትቀይረዋል። Completely 100% ህይወትን ትቀይረዋል። ይህንን ደግሞ ለመቀየር የራሱ የሆነ mechanism አለው፣ ህግ አለው። ያንን የምትቀይርበትና የምታስወግድበት፣ ያንን እንዴት እንደምታስወግድ በሚቀጥለው ቪዲዮ ያንን እንዴት ልታስወግጂው እንደምትችይ፣ አሮጌውን ማንነትሽን ጥለሽ፣ ይህንን አሮጌውን personality ጥለሽ፣ አሮጌውን አስተሳሰብ፣ አሮጌውን እምነት፣ አሮጌውን ባህሪ፣ ከአንቺ ጋር ተጣብቆ ያለውን ደስ የማይለውን ማንነትሽን ትተሽ ወደ አዲሷ ማንነትሽ፣ ወደምትፈልጊያት ማንነት እንድትሄጂ ያንን መንገድ ድብን አድርጌ አሳይሻለሁ። አንቺ ብቻ ንቁ ሁኚና እየተናገርኩ ያለሁትን ወደ ውስጥሽ ምጥጥ አድርገሽ አስገቢ። ምጥጥ አድርገሽ ውሰጂና ህይወትሽ ላይ implement ማድረግ ጀምሪ። አሁን ከተናገርኳቸው ሀሳቦች ምን እንድትቃኙ ተናግሬያለሁ። ልምዶቻችሁን ቃኙ፣ ወደ ታች ተመለሱና እምነቶቻችሁን ቃኙ። ምን አይነት እምነቶች ናቸው ውስጣችሁ ያሉት? ለራሳችሁ፣ ለተፈጥሮ፣ ለሰዎች፣ ለገንዘብ፣ ለሰው ልጅ ማንነት፣ ይሄ ለፍጥረተ ዓለሙ ምን አይነት እምነት ነው ያላችሁ? ባህሪዎቻችሁ ምን ይመስላሉ? ምን አይነት ባህሪ ነው ያላችሁ? ምን አይነት ማንነት አለኝ ብለሽ ነው የምታስቢው? ያንን ቃኝ። አመለካከትሽ ምንድን ነው? ምን አይነት አመለካከት ነው ያዝሽው? Positive አመለካከት፣ negative አመለካከት፣ ምን አይነት mindset ነው ያዝከው? Fixed mindset፣ አልቀየርም ብሎ የሚያስብ mindset ወይስ growth mindset፣ እቀየራለሁ ብሎ የሚያስብ mindset? ምን አይነት mentality ነው ያለ? Victim mentality ወይስ victor mentality ነው ያዝከው? እነዚህ አሁን victor mentality ን እንድትላበስ victim mentality ን መተው አለብህ። የተጎዳው ነኝ፣ የተጨቆንኩ ነኝ የሚለውን የማይጠቅመውን አመለካከት መተው አለብህ። ያንን እንድትተው ደግሞ የሚያግዝ እነዚህን ሁሉ reprogram ማድረግ ነው። ከ grass ወደ grace ለመሄድ ያስፈልጋል። እምነትህን መቀየር ያስፈልጋል። ልምድህን መቀየር ያስፈልጋል። አዲስ environment ለአንተ መፍጠር፣ አዲስ space አእምሮ ላይ፣ neuron chemistry ላይ፣ physiological chemistry ላይ መፍጠር ለአንተ ያስፈልጋል። ስለዚህ ያንን እንደሚያስፈልግ ካመንክ፣ አእምሮን ከከፈትክ፣ ራስን ከከፈትክ፣ በሚቀጥለው ቪዲዮ ድብን አድርጌ ምን አይነት ህጎች እንዳሉ፣ ምን አይነት የአእምሮ principle ኦች እንዳሉ፣ ምን አይነት የተፈጥሮ ህጎች እንዳሉ እና በነዛ ህጎች ታግዘህ እንዴት እነዚህን እምነቶችን፣ ልምዶችን፣ እይታዎችንና አመለካከትን በመቀየር ያንን የምትፈልገውን ማንነት እንድትላበሰው አግዛሃለሁ። ከጎንህ ነው ያለሁት። አንተም ከኔ ጋር ሁን። አንተ ራስህን ካላገዝክ ማንም መጥቶ ቢያነሳ፣ ማንም መጥቶ የፈለግከውን ነገር ቢያደርግልህ ያ ለአንተ ዋጋ የለውም። መጀመሪያ አንተ መነሳት ፈልግ። ውስጥ ትልቅ ጉጉት ይኑር። አዲስ ማንነት ለመፍጠር፣ አዲስ አንተነትን ለመላበስ፣ አዲስ personality፣ ደስ የሚለውን አንተነትን ውስጥ ለማዋሃድ የሚደብር ማንነትህን ጥለህ የሚደብረውን ነገር፣ የሚጸጽትህን ነገር፣ ንዴትህን፣ ፍርሃትህን፣ በራስ መተማመን ማጣትህን ሁሉ ጥለህ አዲሱን ለመልበስ please ዝግጁ ሁን። አንተ ዝግጁ ከሆንክ ይህ ዓለም ለአንተ ነው የተሰራው። ይህ ሰው ሁሉ የሚጮኸው፣ ይህ ሰው ሁሉ የሚሰራው ለአንተ ነው። በዛው ልክ ደግሞ አንተን manipulate አድርጎ በአንተ ለመጠቀም ብዙ ሰው ብዙ ፕሮግራሞች ይሰራል። ከነዛ ፕሮግራሞች የምትርቅበትን፣ አዲሱን ፕሮግራም ውስጥ download የምታደርግበትን፣ አዲሱን personality የምትፈጥርበትን መንገድ ድብን አድርጌ አሳያሃለሁ። ድብን አድርጌ አስተምርሻለሁ። ያንን በደንብ አድርገሽ ከተከተልሽ ህይወትሽን completely ትቀይሪዋለሽ። ህይወትሽን 100% ይሄ paradigm shift የሚለውን ቪዲዮ በተከታታይ የሚያይ ሰው ከዛ በኋላ ይህንን ህይወቱ ላይ implement የሚያደርግ ሰው completely ህይወቱን ይቀይራል። ለምን? ድብቁ ህሊናን ስለሚቀይር። አሁን reprogram እየሆናችሁ ያላችሁት ከድብቁ ህሊና ነው። ድብቁ ህሊናችሁን reprogram የምታደርጉት ደግሞ ከታች ባለው በንቁ ህሊና፣ ከላይ በምታዩት ይሄ neocortex አዲስ ማንነት አለ፣ አዲስ personality፣ creative የሆነ mind፣ thinking mind፣ realizing mind ምንድን ነው የሚሰራው የሚለውን ደግሞ በሁለተኛው ቪዲዮ በደንብ አድርጌ አውርቻለሁ። በሚቀጥሉ ቪዲዮዎችም ድብን አድርጌ አወራለሁ። ስለዚህ ያንን ተከትላችሁ ህይወታችሁን ቀይሩ። ህጎቹ ምን እንደሆኑ፣ ምን አይነት ህጎች እንዳሉ በሚቀጥለው ቪዲዮ ሰራላችኋለሁ። በዚህ ቪዲዮ በእርግጠኝነት አሁን ያላችሁበትን ቦታ ጥላችሁ እንድትሄዱ፣ አሮጌውን ማንነት ጥላችሁ አዲሱ ማንነት እንድትላበሱ፣ አዲስ ልምድ እንድትላበሱ፣ አዲስ እምነት እንድትላበሱ፣ አዲስ personality design እንድታደርጉ አበረታታችኋለሁ። ውስጣችሁ ያ እንዲፈጠር እሻለሁ። እንድትቀየሩ፣ አዲስ ማንነታችሁ ወደ እናንተ እንዲዋሃድና እንዲጋባ እሻለሁ። ሀሳብ ካላችሁ comment ኣችሁን comment ላይ አሳውቁኝ፣ ተጨማሪ ሀሳቦች እንዲሰራላችሁ ማለት ነው። እስካሁን ድረስ ምን ልበላችሁ፣ እስካሁን ድረስ ልባችሁን ከፍታችሁ ስላዳመጣችሁኝ በጣም አድርጌ አመሰግናለሁ። አብራችሁኝ ስለሆናችሁ ደስ ይለኛል። ለእናንተ ነው ይህንን ሀሳብ share ያደረኩ ያለሁት። ሁልጊዜም ራሳችሁ ላይ እንድትሰሩ፣ የሚመጣው ትውልድ አዲስ እንዲሆን፣ የሚመጣው personality ያችሁ አዲስ እንዲሆን ሁልጊዜ መናፍቃለሁ። እስካሁን ድረስ አብሬያችሁ የነበርኩት ውድ ወንድማችሁ ዝናቡ ግርማ ነበርኩኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። Subscribe ስታደርጉ የደወል ምልክቷን ተጫኑ። ከዛ በመቀጠል ይህን ቪዲዮ like አድርጉ። Like ስታደርጉ ልክ እንደኔና እንደናንተ ራሳቸው ላይ እየሰሩ ያሉ ግን መንገዶች የጠፉባቸው ብዙ እህቶቻችን አሉ፣ ብዙ ወንድሞቻችን አሉ። በተለያየ ቦታ ኢትዮጵያ ውስጥም ሊሆን ይችላል፣ ከሀገር ውጭም ሊሆን ይችላል አሉ። ስለዚህ ለእነሱ እንዲደርስ ዩቲዩብ አልጎሪዝሙ ያመቻቻል። በዛ ደግሞ ይህ ቻናል ያድጋል። ይህ ቻናል ሲያድግ እኔም አድጋለሁ። እኔ ሳድግ የተሻለ ስቱዲዮ ስር አዲስ የሚገራርሙ ቦርዶች እየዘረጋው ለእናንተ ብዙ ስልጠናዎችን ይዤ እመጣለሁ። መለወጥ የሚጀምረው ብዙ information ሲኖር ነው። ስለዚህ information እንዲኖራችሁ ደግሞ ይህ ቻናል ሸጋ ሸጋውን የሚጠቅመውን የሚያገለግለውን ለእናንተ የሚያቀብል ቻናል ነው። ለሌሎች share አድርጉ፣ ለሌሎች subscribe እንዲያደርጉና እንዲከታተሉ ይህንን ቻናል share አድርጉ። Comment ኣችሁን comment ላይ ጻፉልኝ። እስካሁን አብራችሁኝ ስለነበራችሁ በጣም አድርጌ አመሰግናለሁ። ቀሪው ሰዓት የበረከት፣ የደስታና የኃይል የመትረፍረፍ እንዲሆንላችሁ ልባዊ ምኞቴ ነው። መልካም ቆይታ ይሁንላችሁ። ሰላሙ ነው።